ዳዊትን የገጠመው ጎልያድ እጅግ በጣም ግዙፍና አስፈሪ ፍጥረት ነበረ። በጉልበቱ የሚመካ፣ ባለው ኃይል የሚተማመን፣ ከሱ በላይ ማንም ጀግና ያለ የማይመስለው፣ በትዕቢት የተወጠረ፣ በጀግንነቱ የሚመጻደቅ ሰው ነበረ። ነገር ግን ይህ ሁሉ አምባገነንነትና ጉልበቱ ቅንጣት ታህል እግዚአብሔርን የመፍራት ጥበብ አላደረበትም ነበር። ከሱ እጅግ በጣም በእድሜ የሚያንሰው ሕፃኑ ዳዊት ግን እግዚአብሔርን በማመን በበርካታ ጊዜ ከአንበሳና ከድብ መንጋጋ ድኗል። በጀግንነቱ የሚመጻደቀውን ጎልያድንም በአንዲት ጠጠር ብቻ ገድሎ ጥሎታል። ምክንያቱም ዳዊት ፈሪሃ እግዚአብሔር ያደረበት ድንቅ ሰው ነበረ። የዘመናችን መንግስት ልክ ዳዊት ገጥሞ እንደጣለው ጎልያድ ሆኗል። የዘመናችንን መሪዎች ዳዊት በአንድ ጠጠር በጣለው ጎልያድ ይመሰላሉ። ቅንጣት ታህል ፈሪሃ እግዚአብሔር ያላደረባቸው፣ እምነት ሃይማኖት የሚባል ነገር የማያውቁ፣ ህዝቡን በገፍ የሚጨርሱ፣ ባላቸው ስልጣንና ኃይል የሚመኩ፣ ከነሱ በላይ ሰው ያለ የማይመስላቸው፣ ልባቸው በስልጣን የታወረ መሪዎች ናቸው። የዘመናችን መሪዎችንና ጎልያድን ማነጻጸር በጣም ቀላል ሆኗል። በምን በምን ምክንያት የሚለው ደግሞ ግልጽ ሆኖ ተቀምጧል። ዳዊትን ከአንበሳ መንጋጋና ከድብ ያዳነው አምላክ እኛንም ከዚህ ዘመን መሪዎች ያድነን ይሆን ወይስ መጨረሻችን ምን ይሆን? ሁሉም ነገር አጠያያቂ ነው የሆነው። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን፣ እውነተኛ፣ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካለዎትም በ comment መስጫው ሳጥን ላይ ያስቀምጡልን። ፍልስጤማውያን ሰራዊቶቻቸውን ለጦርነት አሰባስበው በይሁዳ ምድር በሰኮት ላይ አከማቹ። እነርሱም በሰኮትና በአዜክ መካከል ባለው በያብስ ደሚም ሰፈሩ። ሳኦልና እስራኤላውያን ተሰብስበው በኤላ ሸለቆ ሰፈሩ። ፍልስጤማውያንም ለመግጠም ቦታ ቦታቸውን ያዙ። ሸለቆ በመካከላቸው ሆኖ ፍልስጤማውያን አንዱን ኮረብታ፣ እስራኤላውያን ደግሞ ሌላውን ኮረብታ ያዙ። ከጌት የመጣ ቁመቱ ከ9 ጫማ በላይ የሆነ ጎልያድ የተባለ አንድ ጀግና ከፍልስጤማውያን ሰፈር ወጣ። እርሱም ከነሐስ የተሰራ የራስ ቁር ደፍቶ ክብደቱ 5000 ሰቅል የሆነ የነሐስ ጥቡርም ለብሶ ነበረ። በእግሮቹ ላይ የነሐስ ገንባሌ አድርጎ በጫንቃው ላይ ደግሞ የነሐስ ጭሬ ይዞ ነበረ። የጦሩም ዘንግ እንደ ሸማኔ የወፈረ፣ የጦሩም ብረት 600 ሰቅል ያህል የሚመዝን ነበረ። ጋሻ ጅግሬውም ከፊት ለፊቱ ይሄድ ነበረ። ጎልያድ ቆሞ ለተሰለፈው የእስራኤል ሰራዊት እንዲህ ሲል ጮክ ብሎ ተናገረ። ለውጊያው ተሰልፋችሁ መውጣታችሁ ስለምንድን ነው? እኔ ፍልስጤማዊ እናንተም የሳኦል አገልጋዮች አይደላችሁምን? አንድ ሰው ምረጡና እኔ ወዳለሁበት ይውረድ። ከእኔ ጋር ሊዋጋና ሊገጥመኝ ወይም ሊገለኝ ከቻለ እኛ ባሪያዎቻችሁ እንሆናለን። እኔ ባሸንፋችሁና ብገድለው ግን እናንተ ባሪያዎቻችሁን ትሆናላችሁ፣ ትገዙሉናላችሁ። ከዚያም ፍልስጤማዊው ዛሬ የእስራኤልን ሰራዊት እገዳደረውና እንዋጋው ዘንድ ሰው ስጡኝ አለ። ሳኦልና እስራኤላውያን ሁሉ የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ዳዊት በይሁዳ የቤተልሔም ሰው የኤፍራታው የእሴይ ልጅ ነበረ። እሴይ 8 ወንዶች ልጆች ነበሩት። በሳኦልም ዘመን ያረጀና እድሜው የገፋ ሰው ነበረ። ሶስቱ የእሴይ ታላላቅ ልጆች ሳኦልን ተክተው ወደ ጦርነት ሄደው ነበረ። እርሱም ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሶስተኛውም ሳማ ይባላሉ። ዳዊት የሁሉም ታናሽ ነበረ። ሶስቱ ታላላቅ ወንድሞቹ ሳኦልን ተክተው ሄዱ። ዳዊት ግን የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበረ። ፍልስጤማዊው 40 ቀን ሙሉ ጠዋትና ማታ ፊት ለፊት ብቅ እያለ ቆሞ ይታያቸው ነበረ። በዚህ ጊዜ እሴይ ልጁ ዳዊትን እንዲህ አለው፣ ይህንን 10 ኪሎ የተጠበሰ እሸትና 10 እንጀራ ለወንድሞች ይዘ ወዳሉበት የጦር ስፍራ በቶሎ ድረስ።
ይህንንም 10 የአይብ ጥፍጥፍ ለክፍል አዛዣቸው አብረህ ውሰድ። ወንድሞችህም እንዴት እንደሆኑ አይተህ ደህንነታቸውን የሚያረጋግጥ መልእክት ከእነርሱ ዘንድ አምጣልኝ። እነርሱ ከሳኦልና ከእስራኤል ሰዎች ሁሉ ጋር ሆነው በኤላ ሸለቆ ከፍልስጤማውያን ጋር እየተዋጉ ናቸው። ዳዊት በማለዳ በጎቹን ለጠባቂ ትቶ አባቱ እሴይ እንዳዘዘው ዕቃውን ይዞ ጉዞ ጀመረ። ልክ ሰራዊቱ እየፎከረ ለውጊያ ቦታ ቦታውን ለመያዝ በሚጠባበቅበት ጊዜ ከጦሩ ስፍራ ደረሰ። እስራኤልና ፍልስጤማውያን ቦታቸውን ይዘው ፊት ለፊት ተፋጠው ይጠባበቁ ነበር። ዳዊት ዕቃውን ከስንቅ ጠባቂው ዘንድ አስቀምጦ ወደ ጦሩ ግንባር እየሮጠ ሄደ። ወንድሞቹንም አግኝቶ ደህንነታቸውን ጠየቀ። ከእነርሱም ጋር በሚነጋገርበት ጊዜ ከጌት የወጣው ፍልስጤማዊው ጀግና ጎልያድ ከሰልፉ መካከል ወጥቶ እንደለመደው ሲደነፋ ዳዊት ሰማ። እስራኤላውያንም ሰውየውን ባዩት ጊዜ ሁሉም በታላቅ ፍርሃት ከፊቱ ሸሹ። እስራኤላውያንም እርስ በርሳቸው ይህ ሰው በየቀኑ እየመጣ እስራኤል እንደሚገዳደር ታያላችሁ። ይህንን ሰው ለሚገድል ንጉሱ ብዙ ሀብት ይሰጠዋል፣ ሴት ልጁን ይድርለታል፣ የአባቱንም ቤት ከእስራኤል ዘንድ ከግብር ነፃ ያደርገዋል ይባባሉ ነበር። ዳዊት ባጠገቡ የቆሙትን ሰዎች ለመሆኑ ይሄንን ፍልስጤማዊ ገድሎ እንዲህ ያለውን ውርደት ከእስራኤል ለሚያስወግድ ሰው ምን ይደረግለታል? ደግሞስ የሕያው እግዚአብሔርን ሰራዊት ሊገዳደር ዘንድ ይህ ያልተገረዘ ፍልስጤማዊ እርሱ ማን ነው? ሲል ጠየቀ። እነርሱም ለሚገድለው ሰው የሚደረግለትማ ይህ ነው ሲሉ አስቀድመው ያሉትን ደጋግመው ነገሩት። ታላቅ ወንድሙ ኤልያብ ዳዊት ከሰዎቹ ጋር ሲነጋገር በሰማ ጊዜ እጅግ ተቆጥቶ ለምን ወደዚህ ወረድክ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? ትዕቢተኛና የልብህን ክፋት አውቃለሁ። የመጣኸው ጦርነቱን ለማየት ብቻ ነው አለው። ዳዊትም ታዲያ ምን አደረግኩ? መጠየቅ እንኳን አልችልም አለ። ከዚያ ወደ ሌላ ሰው ዘወር ብሎ ያንኑ ጥያቄ ጠየቀ። ሰዎቹም እንደ ቀድሞ መለሱለት። ዳዊት የተናገረው ነገር ወደ ሳኦል ጆሮ ደርሶ ሳኦልም ልኮ አስጠራው። ዳዊትም ሳኦልን ከዚህ ፍልስጤማዊ የተነሳ የማንም ሰው ልብ አይሸበር፣ ባሪያህ ሄዶ ይዋጋዋል አለው። ሳኦልም መልሶ አንተ ገና አንድ ፍሬ ልጅ ነህ፣ ሰውየው ግን ከልጅነቱ ጀምሮ ውጊያ የተለማመደ ስለሆነ ወጥተህ ይሄንን ፍልስጤማዊ ልትገጥመው አትችልም አለው። ዳዊት ግን ሳኦልን እንዲህ አለው፣ አገልጋይህ የአባቱን በጎች በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲሄድ ተከትዬ በመሄድ እመታውና ከአፉ አስጥል ነበረ። ፊቱን ወደ እኔ በሚያዞርበትም ጊዜ ጉሮሮውን ይዤ በመምታት እገለው ነበረ። ባሪያህ አንበሳውንም ድቡንም ገድሏል። ይህም ያልተገረዘ ፍልስጤማዊ የሕያው እግዚአብሔርን ሰራዊት ተገዳድሮና መጨረሻው ከእነርሱ አንዱ ይሆናል። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል። ሳኦልም ሂድ፣ እግዚአብሔር ካንተ ጋር ይሁን አለው። ከዚያም ሳኦል ለዳዊት የገዛ ራሱን የጦር ልብስ አለበሰው፣ በጦር ጡርብም አጠለቀለት፣ ከነሐስ የተሰራ ቁርም ደፋለት። ዳዊትም ይህንን አይነት ልብስ ለብሶ ስለማያውቅ ሰይፉን በጦሩ ልብስ ላይ ታጥቆ ለመራመድ ሞከረ። እርሱም ሳኦልን ይህ ያልተለማመድኩት ስለሆነ እንደዚህ ሆኜ መራመድ አልችልም አለው። ስለዚህ ሁሉንም አወለቀው። ከዚያ በትሩን በእጁ ያዘ። 5 ድብልብል ድንጋዮችን ከወንዝ መርጦ በእረኛ ኮሮጆ ከጨመረ በኋላ ወንጭፉን በእጁ ይዞ ወደ ፍልስጤማዊው ቀረበ። ፍልስጤማዊው ጋሻ ጀርቢውን በፊት ፊቱ በማስቀደም ወደ ዳዊት እየቀረበ መጣ። እርሱም ዳዊትን ትኩር ብሎ ሲያየው ደምግባት ያለው መልከ መልካምና አንድ ፍሬ ልጅ ነበረ። ስለዚህ ፍልስጤማዊው ዳዊትን ናቀው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። በአማልክቱም ስም ረገመው። እርሱም እስቲ ወደ እኔ ናና ስጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን እንዲህ አለው፣ አንተ ሰይፍ ጦርና ጩር ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርከው የእስራኤል ሰራዊት አምላክ በሆነው ሁሉም በሚችል በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጅ አሳልፎ ይሰጠኛል። እኔ እጥልሃለሁ፣ ራስህንም እቆርጠዋለሁ። በዚህች ዕለት የፍልስጤማዊውን ሰራዊት ሬሳ ለሰማይ አሞሮችና ለምድር አራዊት እሰጣለሁ። ለዓለሙም ሁሉ በእስራኤል ዘንድ አምላክ መኖሩን ያውቃል። እግዚአብሔር በዚህ የተሰበሰቡት ሁሉ እግዚአብሔር የሚያድነው በሰይፍ ወይም በጦር እንዳልሆነ ያውቃሉ። ሰይፍ የእግዚአብሔር ስለሆነ ሁላችሁንም በእግዚአብሔር አሳልፎ ይሰጠኛል። ፍልስጤማዊውም ሊመታው በቀረበ ጊዜ ዳዊትም ሊገጥመው ወደ ውጊያው ሜዳ በፍጥነት ሮጠ።
እጁን ወደ ኮረጆው በመስደድ አንድ ድንጋይ አውጥቶ ወነጨፈው። ጎልያድንም ግንባሩ ላይ መታው። ድንጋዩም ግንባሩ ውስጥ ገብቶ ተቀረቀረ። ፍልስጤማዊው በግንባሩ ተደፋ። በዚህ ሁኔታ ዳዊት በወነጨፈው አንድ ድንጋይ ብቻ ፍልስጤማዊውን አሸነፈው። በእጁም ሰይፍ ሳይዝ ጎልያድን መታው፣ ገደለውም። ዳዊት ሮጦ በላዩ ላይ ቆመ። ከዚያም የጎልያድን ሰይፍ ከሰገባው መዞ አወጣው። እርሱም ከገደለው በኋላ ራሱን በሰይፍ ቆረጠው። ፍልስጤማውያንም ጀግናቸው መሞቱን ባዩ ጊዜ ሸሹ። ከዚህ በኋላ የእስራኤልና የይሁዳ ሰዎች ተነስተው እየፎከሩ ፍልስጤማውያንን እስከ ጌት መግቢያና እስከ ኢቅሮን በሮች ድረስ አሳደዷቸው። የፍልስጤማውያን ሬሳ በየቦታው ወድቆ ነበረ። እስራኤላውያን ፍልስጤማውያንን ከማሳደድ ተመለሱ፣ ሰፈራቸውንም በዘበዙ። ዳዊትም የፍልስጤማዊውን ራስ ይዞ ወደ ኢየሩሳሌም አመጣው። ነገር ግን የፍልስጤማዊውን የጦር መሳሪያዎች በራሱ ድንኳን ውስጥ አስቀመጠ። ዳዊት ፍልስጤማውያንን ለመግጠም በሄደበት ጊዜ ሳኦል ተመልክቶ የሰራዊቱን አዛዥ አቤኔርን፣ አቤኔር ሆይ ይህ ልጅ የማን ነው? በማለት ጠየቀው። አቤኔርም ንጉሥ ሆይ በሕያው ነፍሴ እምልልሃለሁ አላውቀውም ብሎ መለሰለት። ንጉስም እንግዲህ ወጣቱ የማን ልጅ እንደሆነ ተከታትለህ ድረስበት አለው። ዳዊት ጎልያድን ገድሎ እንደተመለሰ አቤኔር ይዞ ንጉሱ ዘንድ አቀረበው። በዚህ ጊዜ ዳዊት የጎልያድን ራስ በእጁ ይዞ ነበረ። ሳኦልም አንተ ወጣት የማን ልጅ ነህ ብሎ ሲል ጠየቀው። እኔ የአገልጋይህ የቤተልሔሙ ሰው የእሴይ ልጅ ዳዊት ነኝ ሲል ዳዊትም ለሳኦል መለሰለት። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸርን ሰንብት።